ነው። ወደ ጀዋር ልመለስ። ጀዋር አንዴ ኮሽ ካለ ኢትዮጵያና ውጭ ሀገር ያሉት ይነቃነቃሉ። አላየውም። ልደቱ በችሎታው እንደዛ አክብረው ሰው ሲጠራ አንድ ስብሰባ ላይ በሺዎች የሚቆጠሩት ተቀምጠውለት አያውቁም። ስለዚህ የጆሃርን idea ጨምበል ብለው ጠራ አንድ ወንድማችን ነው። እንደዛ አይደለም፣ ያለውን የህዝቡን ልብ ትርታ ያውቃል አለ። እንደዛ ማለት እኮ is the best ምሁር ማለት ነው እኮ። እኔ ችግሬን የሚያቀልኝ፣ እንባዬን የሚጠርግልኝ ያፈለገ ከሆነ የሀገሬን ወደፊት
እሺ ረሺዳ፣ 8 ደቂቃ አለሽ።
Thank you ቴዲ፣ በጣም አመሰግናለሁ ሁላችሁንም። ሀሳቡ በጣም እየተሸራሸረ ነው። በዛም ለሀገራችን ነው ሁላችንም በዚህን ሰዓት ቁጭ ብለን የምንናገረው። ብሔርተኛ አይደለንም፣ ጆሀር መሐመድ ብሔርተኛ ነው ብለው ብዙ ሲናገሩ እሰማለሁ። የአማራ ብለው፣ እኔ የአማራን ሕዝብ በጣም አከብራለሁ። በሌላ በኩል እንዳይተረጎም ይሄንን እፈልጋለሁ። የአማራ ብሔረሰብ አንድ ምሁር አገር እንደ ጆሀር አሁን እሱ ምን እንዳደረገ የእሱ በፊት የሰራውን ወይንም ያደረገውን እናመሰግናለን ማለት ሳይሆን የእሱን idea እንቀበላለን፣ ግን ያደረገ ነገር አለ ብለው በዚሁ አመሰግነዋለሁ፣ በዚህ ደግሞ በጩቤ ወጋዋለሁ የሚለውን ነው የምሰማው። እኔ እንግዲህ ለጆሀር ብዬ ሳይሆን ለሀገራችን ምንድን ነው የሚበጀው በማለት ሀሳብ ነው የምናገረው ማለት ነው። ሀሳቡ ከተመቸኝ እሱነቱ ለምንድን ነው ያስቸገረኝ? አንድ ይሄ ነው። ሌላ ደግሞ እኛ ብሔርተኛ አይደለንም፣ እኛ የምንፈልገው ኢትዮጵያን ነው ነው የሚሉት አንዳንዶቹ እዚህ ሲቀመጡ ማለት ነው፣ ሲናገሩ። ለህዝብ ለህዝብ ነው እየተናገርን ያለ ነው። እኛ እየደላን ነው እንደምታውቀው ነው። ሶስት ጊዜ በልተን ነው የምንቀመጠው። እውነት ግን ነው። እና እስቲ ኢትዮጵያን እንደ ኢትዮጵያ ብሔርን ሳንነካ፣ ብሔርን ሳንንቅ፣ ኬት ወጣ ወይንም ኬት ተወለደ ሳንል ምን አይነት መፍትሄ ነው ለሀገራችን የሚበጀው እየተባለ ነው ይመስለኛል። ያችን point ከመንካት ወይንም ያችን point ቁጭ አድርገው ከማስቀመጥ ወደዛው እየተመለሱ በዛ ላይ ይዞራሉ ማለት ነው። እንደዚህ ነው እንዴ ሀገራችንን ወደፊት የምናካሄዳት? ከዛም አልፎ ተርፎ ማለት ነው አንድ ጆሀር ከጆሀር ጋር በትከሻው ጋር መጥቶ ከሱ ጋር የሚወዳደረው ማን ነው ሲባል ደግሞ 19 13 ይጠራሉ። Why not አንድ? እኔ አሁን ልደቱን እንደ አንድ ኦሮሞ ሆኜ ከጀዋር ጋር ቁጭ ብሎ እንዲነጋገር እፈልጋለሁ። Why not? ለምንድን ነው ለሀገራችን ያላቸውን ሀሳብ በአሁን ጊዜ ሀገራችን ባለችበት shape ምን idea ያላቸው የሚለው ነው። ወደ ጀዋር ልመለስ። ጀዋር አንዴ ኮሽ ካለ ኢትዮጵያና ውጭ ሀገር ያሉት ይነቃነቃሉ። አላየውም። ልደቱ በችሎታው እንደዛ አክብረው ሰው ሲጠራ አንድ ስብሰባ ላይ በሺዎች የሚቆጠሩት ተቀምጠውለት አያውቁም። ስለዚህ የጆሃርን idea ጨምበል ብሎ ጠራ አንድ ወንድማችን ነው። እንደዛ አይደለም፣ ያለውን የህዝቡን ልብ ትርታ ያውቃል አለ። እንደዛ ማለት እኮ is the best ምሁር ማለት ነው እኮ። እኔ ችግሬን የሚያቀልኝ፣ እምባዬን የሚጠርግልኝ ያፈለገ ከሆነ የሀገሬን ወደፊት ለመሄድ እንጠራራለሁ ብሎ የተናገረውን ለምንድን ነው የማልወደው? ምንድን ነው ችግሩ? ከበቡኝ አለ። Of course ከበቡኝ ማለት አለበት። መንግስት አልጠየቀውም ማለት ተጠይቋል። አልሰማንም የሚበሉ እንጂ ፍርድ ቤት ለምን የተመላለሰው? የታሰረ ጊዜ ምንድን ነው የተጠየቀው? ብዙ ነገር ጋዜጠኞቹም ጠይቀውታል። ስለዚህ ለህዝቡ ነው የተናገረው። ችግር አለብኝ፣ ህዝቡን ተማምኖ አገር ስለገባ ያቺን አገር የኔ የሀገሬ ነች፣ እኖርባታለሁ፣ ወደፊት አካሄዳታለሁ ብሎ ልቡን ቁማር አስይዞ ኢትዮጵያ ውስጥ ያለውን እያወቀ ገብቶ እዛ ውስጥ ቁጭ ስላለ ነው ያ የደረሰበት ማለት ነው። ለማን ነው ይህን ሁሉ ያደረገው? ለውጥ ለማምጣት ነው። ቄሮ ደግሞ በጣም መከበር አለበት። ለምንድን ነው ይሄንን ዛሬ እንደዚህ እንደራደራለን ብለን የምንናገርበት?
ቄሮ ያለ አንድ ጥይት ጫካ ገብቶ ሳይሆን ግንባሩን ሰጥቶ መድፍና ታንክ ፊት ለፊት ቆሞ ለዚህ ያደረሰን ነው። ኢትዮጵያዊ ናቸው፣ ኦሮሞ ይሁን እንጂ credit ኡን እያጠፋን ስም ደግሞ እያጠለሸን ሌላ ከሱ ጋር የሚወዳደረውን ደግሞ ቁጭ አድርጌ ሳላከብር ወዴት ወዴት እንደምንሄድ እኔ አልገባኝም። ይሄ መቆም አለበት። እኔ እንዳልኳችሁ ልደቱ ሲናገር በደንብ አድርጌ ቁጭ ብዬ አዳምጠዋለሁ። ምን ነበረ አልልም። ዛሬ ምን ያደርግልኛል፣ ለህዝቤ ምን ያመጣል ነው የምለው። ጆሃር የነካው ሁሉ አዎ አለ እየተባለ አይ እንግዲህ እኮ እሱ በሜንጫ አለ በምን አለ፣ እንደዛ አይደለም። ጆሃር የሚመጣው next prime minister ይሆናል ብለው የታመሙ ሰዎች አሉ፣ አሁን እዚህ ውስጥ ማለት ነው። ቢሆን ምን አለበት? Idea ውን ቀይሮ ኢትዮጵያን አድናለሁ ካለ፣ ህዝብ ሁላችንም አንድ ላይ እንሁን ብሎ የእሱን idea table ላይ ካስቀመጠ idea ውን ገዝቼ እሱን እጥለዋለሁ የሚል ማን ነው? የእሱን idea ለማን እንድታበድሩ ነው የፈለጋችሁት? እሱ ነው ያመጣው። እሱ የዘራውን እሱ ነው የሚያጭደው። ስለዚህ እሱም ሆነ ሌላ አሁን ከነዚህ ፖለቲከኞች ብዙ ለህዝባችን ብዙ ሰዓት ፈጅተን እዚህ ቁጭ ብለን የምናዳምጠው አምጡ ከጆሃር ጋር ቁጭ ብሎ ወይንም እንደ ጆሃር በሚሄድበት ቦታ በሺዎች ተሰብስበው ተቀብለውት idea ውን እያዳመጡ እስከ prime minister ድረስ ነገሩ እሱ ትንፋሹ ሲያወጣ እንዲህ ህዝቡን የሚበጠብጥ። አሁን እሱ ያለው idea እንደኔ it's good for ኢትዮጵያ፣ ግን ከሱ ጋር የሚወዳደር ያስፈልገዋል። ለምንድን ነው? አማራጭ እንዲኖረን ነው እንጂ ጆሀር ብቻ ይሁን አይደለም። ማንም ሁን ማንም፣ አሁን እኛ የምንናገረው ትግሬ፣ አማራ፣ ኦሮሞ ነው የምንለው። እሱ ብቻ አይደለም አለን። እኛ ከ86 ብሔር ብሔረሰቦች ስለመጣን ከማንም ብሔር ይምጣልን ቁጭ ብለው እንደ ጀዋር አገር ለሀገርም ብትዞሩ አገር ውስጥም ከጮኋችሁ እናንተን የሚከተላችሁ አምጡልን። ችግሩ እዚህ ላይ ነው። No matter እዚህም እንትን ከተገለባበጣችሁ እሱ ህዝቡ ይወደዋል፣ ይወደዋል፣ ይሰሙታል። አዎ ይሰሙታል። የእሱ አነጋገር ይጠቅማል ብለው ሰው ልብ ሰጥተው እያዳመጡት ስለሆነ prime minister የሚያደርገውን፣ ዶክተር አብዩ አህመድ የሚያደርገውን እንተቻለን የምትሉት ተወዳደሩ፣ እንደ ጀዋር ውጡ፣ ተናገሩ። ለምንድን ነው የጠበቃችሁት ጀዋር መሐመድ እስከሚናገር ድረስ? የታለ ምሁር? ለምን ከሱ በፊት መጥቶ አልተናገርም? ይሄንን ለምን ደፍሮ እንደዚህ በየሀገሩ አልወጣም? ስለዚህ በጣም ነው የማመሰግናችሁ። ሀገራችን ትኑር፣ ህዝባችን ሰላሙን ያገኝ፣ ኑሯቸው ይስተካከልላቸው። ለሀገራችን እናት እንዳታለቅስ፣ ወንድማችን እስር ቤት እንዳይቆይ። Thank you፣ አመሰግናለሁ ስላስገባኝ ቴዲ።
Thank you ረሽዳሽ። የተናገረችው ነገር በደንብ አልገባችሁ መሰለኝ አንዳንዶቻችሁ። ትክክል እኮ የተናገረችው ነገር። በባሌም በቦሌም ብለህ ከአንተ ማህበረሰብ የወጣ ሁለትም ሶስትም ይሁን አጀግን ነው እያለች ያለችው። ከነእንከኑ አጀግንና አምጣ፣ ድንጋይ አትወርውርበት። I think ንግግሯ ግልጽ ነው እኮ። አትግደል፣ ከነ እንከኑ አጀግነው እና ካልደገፍከው ሰው እንዴት አሁን ለምሳሌ አማራ ስትሮንግ ለምንድን ነው የማታጀግኑት? He's amazing። ለምን አታጀግነው አማራ ስትሮንግ? ግን አማራ ስትሮንግ ትንሽ ወጣ ቢል ትገለዋለህ፣ ታባረዋለህ። ሀሳቡን ሳይሆን ከነ ድክመቱ ለምንድን ነው support ማታደርገው? አማራ ስትሮንግ ሌሎችን ሰብስቦ ስብሰባ ሲጠራችሁ ለምንድን ነው ስብሰባ ሞልታችሁ ማሰቡት? ያካፈለን እውቀት ያለውን እውቀት ሰምታችኋል፣ የሚናገረውን ነገር ሰምታችኋል። ግን አስቸጋሪ ነው እና ነገ ሰው ካላጀገንከው እንዴት ይሆናል ታዲያ? እንዴ ሰው support ካላረከው እንዴት ይሆናል? ገና ብቅ ሲል የምትኮረኩመው ከሆነ፣ ገና ብቅ ሲል የኋላ ታሪኩን እየሄድክ የምትመስል ከሆነ፣ እንዲሳካለት ሳይሆን የሚወድቅበትን።